ትገባለህ። የተዘጋጃለ ዛሬ ለተአምሩ እኔ ተአምሬን እቀበላለሁ የሚል እስቲ አሳዩት። ይሄን ልጅ እኔ በሉ እስቲ ዛሬ ተአምሬን ተቀብዬ እወጣለሁ። በገባሁበት ሁኔታ አልወጣም፣ አልወጣም፣ አልወጣም። ኢየሱስ ጌታ ነው። አሁን ላነበው የምፈልገው ክፍል ዕብራውያን 12 ላይ ነው። ዕብራውያን 12 ከዕብራውያን 11 የቀጠለ ነው። ዕብራውያን 11 ካለቀ በኋላ ዕብራውያን 12 መጣ። ሰው ዕብራውያን 12 ጋር ከመድረሱ በፊት ማንበብ የሚገባው የትኛው ነው? ዕብራውያን 11 ትክክለኛ አነባበብ። ስለዚህ ዕብራውያን 12 የዕብራውያን 11 ተከትላ ስለሆነ ዕብራውያን 11ን በአጭር ቃል እናገራለሁ። ዕብራውያን 11 ማለት በእምነት ጉልበት የእግዚአብሔርን ሕያውነት በዘመናቸው የገለጡ ሰዎች ታሪክ ነው። ዕብራውያን 11 ለአባቶች ነው የተጻፈው። አባቶችም የተመሰከረላቸው በዚህ ነው ይላል። በእምነት ጉልበት አምላካቸውን በዘመናቸው ገልጠው ያለፉ ናቸው። በነበሩበት በዛ ሁኔታ ውስጥ በማመናቸው እግዚአብሔርን በዘመናቸው፣ በሕይወታቸው፣ በነገራቸው ላይ ገልጠው የሄዱ የአባቶች ታሪክ ነው። ዕብራውያን 11 በማመን ጉልበት ሰው ከማይታየው ዓለም የሚታይን ክብር ያወጣበት። እዚህ ዕብራውያን 11 ስናይ እነዚህ አይነት የእምነት አባቶች የሚባሉ የእምነት አባት ያሰኛቸው አማኝ ተብለው ስለተቀመጡ ወይም ደግሞ በዘመናቸው ጥሩ የሃይማኖተኛ አስተምህሮትን ወይም ደግሞ በባህሪያቸው መልካም ስለሆኑ አይደለም። በየዘመኑ ሰው በባህሪው ይመሰከርለታል፣ በሃይማኖቱ ይታወቃል። እነዚህ ሰዎች ግን በእምነት ጉልበት ከእግዚአብሔር ክንድ ውስጥ ያላቸውን ነገር ሊቀይር የሚችል ኃይልን የተቀበሉ ሰዎችን የሚተርክ መጽሐፍ ነው። የአንበሳን አፍ የዘጉበት፣ የባህርን ጉልበት የመቱበት፣ በደረቅ መሬት ተሻግረዋል የሚለው ቀይ ባህርን በእምነት ጉልበት ከፍለው በደረቅ መሬት የተሻገሩበት፣ ከሰይፍ ስለት ያመለጡበት፣ ሙታናቸውን በትንሣኤ የተቀበሉበት ኢየሱስ ክርስቶስ ጌታ ነው። እና የሚገርሙ የእምነት አባቶች ያሉበት መጽሐፍ ነው። እነሱ ስታነቡ ካላችሁበት ነገር መውጣት ይሆንላችኋል። ላላችሁበት ነገር አልገዛም ትላላችሁ። የመጣ በሽታ እንደማይገላችሁ፣ የሆነ ነገር ሁሉ እንደማያሸንፋችሁ የምትማሩበት ኢየሱስ ክርስቶስ ጌታ ነው። ጠላት ካመጣው ድምፅ በላይ፣ ሁኔታ ካስፈራራችሁ በላይ፣ ከዚህ በላይ የተሻለ ሌላ ኃይል እንዳለ፣ ከዚህ የበለጠ ሌላ አምላክ እንዳለ የምታዩበት መጽሐፍ ነው። ክብር ለኢየሱስ ይሁን። ኧረ አሜን። በጣም የሚገርሙ የእምነት አባቶች የሞሉበት፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ የእምነት አባቶች በሙሉ በዙሪያቸው ካለው ይልቅ ከዙሪያቸው ያለፈ ሌላ ዓለም እንዳለ ተረድተው ከዛ ዓለም ኃይልን በመቅዳት ዙሪያቸው ያለውን ነገር ያሸነፉበት፣ የከበባቸውን ቅጥር ያፈረሱበት፣ ያስፈራራቸው ነገር ያሸነፉበት፣ አትሄዱም ያላቸው ነገር የከፈሉበት። ስለዚህ ፊት ለፊት ቆሞ አትሄዱም ከሚላቸው የኤርትራ ባህር ይልቅ ከላይ ከመጣ የኃይል ጉልበት ኤርትራን ባህር ከፍለው አንተ አትችልም፣ አንተ ገዢ አይደለህም፣ ሌላ ገዢ አምላክ አለ፣ እንሻገርብሃለን ብለው በደረቅ መሬት ተሻገሩ። ኢየሱስ ይባረክ። ከእሳት ኃይል አመለጡ ይላል። ሰውን የሚበላውን እሳት እንደማይበላ ያሳዩ ናቸው። እነ ሲድራቅ ሚሳቅ አብደናጎ። ስጋ የሚባላውን አንበሳ አትክልተኛ እስኪመስል ድረስ፣ አትክልት በልተህ እስኪመስል ድረስ አንበሳ ላይ ትራስ አድርገው ያደሩ እንደነ ዳንኤል አሉ። በጣም ይገርማል እኮ ዕብራውያን 11 ስታነብ እኮ የት ነኝ ትላለህ እኮ፣ ትመለከታለህ። ትንሽ ነገር አይቶ ያስለቀሰው በሙሉ እነዚህ እኮ የተጋፈጡት እኮ ሕያው የሆነ ጠላት ነው። እኛ ፊት ለፊት የተቀመጠ የሰው ፊርማ አላሻገረንም ስንል እነዚህ እኮ ከሰው ፊርማ በላይ፣ የሰው ፊርማ ምን አለው? የተወራ ነገር ምን አለው? አንተ ቀይ ባህር እኮ ነው እንዴ! ቀይ ባህር ፊት ቆመው የፎከሩ፣ ኢየሱስ ይባረክ። አንተ ቀይ ባህር የኛ ፍጻሜ አይደለም ብለው ቀይ ባህርን ሰንጥቀው ያለፉ የእምነት አባቶች ናቸው። ይህን ስታነብ በዙሪያ ያለ ነገር ሁሉ ይቀልብሃል። ያስፈራራ ነገር ከንቱ ይሆንብሃል። አትሻገርም ያለ ነገር፣ አይሆንልሽም፣ አይሆንም ያለን ስታይ ቅልል ይልብሃል። ለምን? ከዚህ በበለጠ ትግል ውስጥ ገብተው ትግሉን ግን በድል ተወጥተዋል። ለምን ሲባል በእምነት ጉልበት የማይታየውን አይተው። እዚህ ዕብራውያን 11 ስታነብ ውስጥ ይነሳል። ታያለህ። የኔ ታሪክ አለው ከእነሱ ጋር ነው። ታውቃላችሁ፣ እኔ ህይወቴን የማማጽነው ከእነሱ ጋር እንጂ ከመንደር ጋር አይደለም። ጎረቤቴ የኔ ህይወት ምሳሌ አይደለም። ጎረቤቴ የኔ ቤት ቁጥር ቀጣይ ቁጥር አለው እንጂ የኔ ህይወት ቀጣይ ነገር የለውም። ይኸውላችሁ በቤት ምደባ አብረን ነን እንጂ እኔ የኔ 104 ብሎ የእሱ 105 ይላል። በዚህኛው ግን የኔ ህይወት የሚቀጥለው ከአብርሃም ነው፣ ከሙሴ ነው፣ ከነ ሲድራቅ ነው፣ ከነ ዳንኤል ነው፣ ከሙሴ ነው። ኧረ ኢየሱስ ጌታ ነው። እዚህ ህይወቴን መስሪያ ቤት ካለው ሰውዬ ጋር አላወዳደርም። ህይወቴን ዜና ላይ ካለው ሰውዬ ጋር አላወዳደርም። ህይወቴን እዚህ ካለው ዜና ጋር ነው የማወዳደረው። እዚህ ጋር እንደዚህ ይላል፣ የቆጣን ሳይፈራ ግብፅን የተወ በእምነት ነው ይላል። ስለዚህ የተቆጣ ባለበት እኔ አልፈራም። ለምን ሲባል ሙሴ እንኳን ጥሎ ሄዷል። እየተቆጣ ባለ እኔ ጥዬ እሄዳለሁ። ምን አይተህ? የማይታየውን አይቼ። እዚህ ህይወቴን የማወዳደረው በዘመኔ ካለ ሰባኪ ጋር አይደለም። ሰባኪ ስለሆነ ከኔ ህይወት ጋር ይመሳሰላል አይደለም። No, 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 no። ህይወታቸው የሰበከ ድል አድርገው የሄዱ የእምነት አባቶች አሉ። እዚህ አብሮኝ ከሚኖር፣ አብሮኝ ከሚሰራ፣ አብሮኝ ከሚያገለግል ከማንም ጋር አይደለም። በከተማ ውስጥ ካሉ ሰባኪዎች ጋር አይደለም ህይወቴን ዕብራውያን 11 ነው የኔ ህይወት መለኪያ። ፈትሻለሁ። በምን ደረጃ አድጌያለሁ? እንዴት ነው ከፊት ለፊት ያለውን የምሻገር? አዶስ አባ ማንም በህይወት ሳለ መከራ ይመጣበታል ይላል እኮ። በቃ ማዕበልም መጣ ይላል። አይ ማዕበልም መጣ ቤቱንም መታው ይላል። ቤቱንም መታው ይላል። ዕብራውያን 11 ላይ የተተከለውን መጥቶ ሲመለስ ዛሬ የሚነገረው ላይ ሰሞኑን ይነገር የነበረው ዜና ላይ ህይወቱን የተከለው ግን ጠርጎት ይዞት ሄደ። ዕብራውያን 11 የተተከለ ግን ይመታዋል፣ ይነቃነቃል እንጂ አይወድቅም። ለምን ሲባል አባት አለ። ማነው? ዳንኤል ይላል። የሚባላ ባገጠጠበት፣ ጥርስ ያወጣ ነገር ባለበት፣ ኑሮ ሊውጠኝ፣ ሰው ሊውጠኝ፣ ነገር ሊውጠኝ ባለበት ዳንኤልን ያልበላ እኔን አይበላም። አለቀልሽ ሲባል ማን እንዳለቀበት በውሃ ውስጥ ቢሄድ አሰጥም ተብያለሁ። የሚያሰጥም ነገር በመጣ የእሷ ነገር አበቃ በተባለበት የኔ ነገር አበቃ። የማን እንዳበቃ፣ የማን እንዳበቃ ኢየሱስ ይባረክ። የማን እንዳበቃ ነን የማበቃ ኢየሱስ ጌታ ነው። ነገር አቃጥላል ጠበሳ ሲባል አይ እኔ አልጠበስም። ለምን? የኔ ህይወት የሚመሳሰለው ከነ ሲድራቅ። አሜን አሜን፣ ኧረ አሜን አሜን። ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። ኢኮኖሚ ወደቀ፣ ስራ የላትም፣ ነገር የለውም። ከየት ይበላል ሲባል ከየት ይበላል? መና በልቷል፣ እኔም እበላለሁ። ከየት አመጣ? መልአክ እኮ ነው የመገበው። ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። ኢየሱስ ይባረክ። ህይወቴን የማያይዝበት፣ ህይወቴን የምፈትሽበት፣ ህይወቴን የምገመግምበት መጽሐፍ ነው ያለ። ይሄ መመዘኛ ደግሞ universal ነው። እዚህም ሆንክ አሜሪካ፣ ናይጄሪያ ሂድ፣ ቻይና ሂድ፣ የትም ብትሄድ ትክክለኛ የህይወት ሚዛን ነው። የተጻፈው ለሰው ልጆች ሁሉ ነው። ያደረጉ ሰዎች ደግሞ በአንድ ከተማ ላይ ያሉ አይደለም እኮ። በዘመኑ የነበረውን ጥግ እስከ ጥግ የኖሩ ናቸው። አንድ መንደር ላይ ያለ፣ አንድ መጽሐፍ ላይ ሲጻፍልን አንድ መንደር ላይ ያሉ እንዳይመስላቸው አይደሉም። ዳንኤል የነበረበትና ሙሴ የነበረበት በምንም አይገናኝም፣ በባህልም አይገናኝም፣ በሁኔታም አይገናኝም። ዳንኤል የነበረበት እኮ ባቢሎናውያን ነው። ፈጽሞ የህግ ስርዓት የሌለበት ጣዖት የሚመለክበት ነው። ሙሴ የት ነበረ? ግብፅ ነበረ። አብርሃም የት ነበረ? እንዴ ሁሉም እኮ የተለያየ ቦታ። ስለዚህ የትም ቦታ የሚሰራ የሰው ልጆች ትክክለኛ መለኪያ የሆነ እዚህ እኔ በወሬ አትፈታኝም። በወሬ አልተገነባውም። የተገነባሁት ይበቃል። ማንም ቢሰበሰብ፣ ማንም ቢያምፅ፣ ማንም ቢተባበር ህይወትን እዚህ ጋር ካደረግ ጥሰህ ትሄዳለህ። ኧረ አሜን አሜን። ወሬኛ ባለበት፣ ሐሜተኛ ባለበት፣ ሸረኛ ባለበት፣ ጠንቋይ ሟርተኛ ባለበት፣ ኢየሱስ ጌታ የተለያየ ሪፖርት በተከመረበት፣ አንቺ ግን ጥሰሽ ትወጫለሽ። አንተ ግን ጥሰህ ትወጣለህ። የህይወቴ ጎረቤት በሉ እስቲ ዕብራውያን 11 ላይ ያሉ ሰዎች ናቸው። ይህን በሙሉ ከዘረዘረ በኋላ ዕብራውያን 12 ገባ። ዕብራውያን 12 ሲጀምር እንደዚህ ብሎ ይጀምራል። ቁጥር 1 እንግዲህ ይላል። ምን ማለት ነው? ቀጣይነት ያለው ሀሳብ ነው። አውርቼ አውርቼ እንግዲህ ስል ምን እያልኩ ነው? ያለው ነገር ለማጠናከር እኮ ነው። ቅድም ይህን በሙሉ አውርቼልሃለሁ፣ ይህን በሙሉ ብዬልሃለሁ፣ ብዙ ነገር ተወርቷል። በቃ እንግዲህ ሲል ነገር ማጠናከሪያ ነው። እነዚህን የሚያህሉ የትኞቹን ከላይ ያነበብናቸው ዕብራውያን 11 የሚያህሉ ምኖች? እሺ ቅድም ብያቸዋለሁ። የኔ ህይወት የሚነጻጸረው ምስክርነቱ ያለው ዕብራውያን 11 ላይ ነው። የትኛው ጎረቤት ስላንቺ አይመሰክርም? አንዳንዴ እኮ እኛ እኮ እውነተኛ ምስክር ያልሆኑትን ለማሳመን ስንታገል ነው በረከታችን እኔ እንደዚህ ነኝ ስትል አይገባህም። እኔ እንደዚህ ነኝ ስትለው ሙሴ እውነት ነው ይላል። ዳንኤልን እኔ እንደዚህ ነኝ ስትለው እውነት ነው፣ እኔም ዳንኤል እኔም አንበሳ አልበላኝም አንቺንም አይበላሽም ይላል። እዚያ ነው እኔን የሚያሉ ምስክሮች እንደ ደመና በምናችን ብያለሁ። በዙሪያ ያለው ጎረቤት 105 ላይ ያለው ቀጣይ ያለው ጎረቤት ያለው እውነተኛ ጎረቤት ዕብራውያን 11 ላይ ያለ ነው። የገባው አሜን ይበል። አዎ ትክክለኛ ጎረቤት እንደ ደመና የከበበኝ እውነተኛ ምስክርነት ይዞ ስለኔ የሚናገረው ዕብራውያን 11 ላይ ያለው አንድ ሰው ነው። ዕብራውያን 11 ያለችው አንድ ሴት ነች። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። ስለዚህ እውነተኛ ጎረቤቴ ዕብራውያን 11 ነው። በቤት መጠጋጋት ቀጥሎ ያለው ሰውዬ አይደለም። በስም መመሳሰል እንደኔ አንድ አይነት ስራ የሚሰራ ሰው አይደለም። በሆነ ነገር ከኔ ጋር የሚመሳሰል አይደለም። በቋንቋ፣ በዘር፣ በቁመት፣ በትምህርት ከኔ ጋር የተጠጋጋ አይደለም። እውነተኛ ጎረቤቴ። እውነተኛ ጎረቤቴ በመንፈስ ምልክት በመለኮት ኪዳን ከኔ ጋር አንድ የሆነ ዕብራውያን 11 ላይ የተጻፈ ነው። ኢየሱስ ይባረክ። ደስ የሚለኝ እግዚአብሔር ደስ የሚለኝ ጎረቤት ያደረገልኝ እነዚህ ነው። አዎ መለኮት ጎረቤት ሲመርጥልኝ እነዚህን የመረጠልኝ፣ እነዚህን የመረጠልኝ። የተወለድኩበት ማህበረሰብ የሚመርጥልኝ ወዳጅ አለ። ከዛ ውጭ ሌላ አልችልማ። ወዳጅ ስመርጥ ከመንደሬ፣ ከሰፈሬ አለ፣ ከአካባቢ፣ ከትምህርት ቤቴ ነው። እነሱ ናቸው ወዳጅ ጓደኛ የሚባለው። በዘር በቤተሰብ መቼም በቋንቋ ማልግባባ ጋር ወዳጅ እንደማልሆን በሙሉ ማለት ነው። ይሄ በቋንቋ የሚፈጠር ወዳጅነት አለ። በዘር የሚፈጠር፣ በመንደር፣ በትምህርት፣ በሰፈር፣ በትምህርት ቦታ፣ በስራ ቦታ የሚፈጠር ወዳጅነት አለ። ይሄ ወዳጅነት የጸና ወዳጅነት፣ እውነተኛ ምስክርነት ያለበት ወዳጅነት አለ። የጸናና እውነተኛ ምስክርነት ያለበት ወዳጅነት በመንፈስ ኪዳን የተፈጠረ፣ ሃሌሉያ፣ የተመሰከረ ህይወት ያለው፣ አሜን። ከዚህ የኛው ወዳጅ እንደዚህ ብሎ ይመሰክረኛል። ድክም ባልኩበት ሰዓት ላይ እንደዚህ ይላል፣ ከድካማቸው ምን ይላል? በረቱ አለ የሚለው። ደክመህ እያለ ደካማ ሄደህ እንዴት ትጠይቃለህ? ልንገርህ፣ ይኸውላችሁ በምድር ላይ ያለ ማንኛውም ሰው በምንም እንድትበልጠው አይፈልግም። ደክመን ይሄኛው ጋር ግን በሌላ ምዕራፍ ትበልጣቸው ዘንድ የሚናፍቁ ናቸው። ስለዚህ ደክመህ ሄደህ ደከምክ የምትለው ከሰማ በኋላ ሄዶ ምን ሆና ነው የደከመችው? አይገርምም? እንትና እኮ ደከመ ብሎ የሚያወራ ነው። ይሄኛውስ ይልሃል፣ ደክመሃል፣ ደክመሃል፣ አዎ ደክመሃል፣ አዎ። ከዛ ይልሃል እኛም እኮ ደክመን ነበር፣ ከዛስ በረታን ይላል። ከዛ ይሄ ምስክር ሲመጣ በአንተም ትበረታለህ። ለካ ከድካም መበርታት አለ፣ መነሳት አለ፣ ከእንደገና ማገልገል አለ። ኧረ አሜን። የትኛው ምስክርነት ነው እውነተኛ ምስክርነት? የትኛው ምስክርነት ነው እህቴ የምትሰሚው? የገደለሽ እኮ የገደለ ያልሆነ ምስክርነት ነው። ያልሆነ ምስክርነት እኮ ያስለቀሰሽ። የሚያነሳሽ ምስክርነት እዚሁ ጋር ተጽፎልሻል። ኢየሱስ ክርስቶስ ጌታ ነው። በተለያየ ዘመን ላይ እንኖር እንጂ ተመሳሳይ ነገር ያለን ሰዎች ነን። ተመሳሳይ አምላክ፣ ተመሳሳይ ኪዳን። ኢየሱስ ይባረክ። እንደኛው ሰው የነበሩ፣ እንደኛ የተፈተኑ፣ እንደኛ በብዙ ነገር ያለፉ፣ ያለፉበትን ነገር ግን ምን ያሉ ሽረው የሄዱ እንደ ደመና የበዙ ወይ የሆነ ቦታ ላይ ሶስት ምስክርነት ይባላል። ሶስት ከሌለ ነገሩ ምን አይልም፣ አይጸናም። እግዚአብሔር ይባረክ። በሶስት አልተሆነም፣ ግጥም አድርጎ ብዙዋል። ከየት ይምጣ ሳትል አለ ለሚመች የህይወት አጋጣሚ ሁሉ የሚሆን። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እውነተኛ ምስክርነቶች ጌታ በላይ ያለኝ እኔ ነው። ዛሬ በቃ ጎረቤታቸውን ይወቁ አለ። ምንድን ነው ጎረቤታቸው? ዕብራውያን 11 ነው። የኔ ጎረቤት በል እስቲ ዕብራውያን 11 ላይ ያሉት ናቸው። በቤት ቁጥር ከኔ ቀጥለው ያሉት እውነተኛ ጎረቤቶች አይደሉም። እነሱ ሰው ሲሞትብህ ለመቅበር ይመጣሉ። እዚህ ጋር ያሉ ግን በትንሣኤ ህይወት የሞት ላይ ሞቱና ይነሳል ይሏል። አዎ ይነሳል፣ ይነሳል፣ ቢዝነሱ ይነሳል፣ ትዳሩ ይነሳል፣ የሞተው ይነሳል ይለዋል፣ ይለዋል፣ የሞተ ነገር ይነሳል ይለዋል። ያኛው ደረት መምታት ይችላል። እነዚህ ደረት የሚመቱ አይደለም፣ ከሀዘን የሚያወጡ ናቸው። በድካምሽ መጥተው የሚያበረቱ ናቸው። የተዘጋ በር ይከፈታል ይሉሻል። መንገድ ልብስ መንገድ አለ ይለዋል። ኧረ አሜን። እዚህ ጋር ያለው ንፍሮ ሲቀቅል እዚህ ጋር ያለው መከራን ያሳያል። ንፍሮ ታውቃላችሁ አለ ከቀብር በኋላ የሚበላ ነው። የሞት ቀብር የመጣውን ሰው የእርሳው እንደማለት ነው። እነዚህ ሰዎች እርሳ ይሉ አለ አምላክ ይሉ ይነሳል ይሉ ተስፋ አትቁረጪ ይልሻል። አይዞሽ ፈውስ አለ፣ ለውጥ አለ፣ መነሳት አለ፣ መቀባት ይልሻል። በቃ ይልሻል፣ ማገልገል አለ ይልሻል። አዎ ኢየሱስ ጌታ ነው። ተጣሉ ስትያቸው ዳንኤል ይመጣና ኧረ እኔም አንበሳ ጉድጓድ ውስጥ መጣል ብቻ አይደለም ይለዋል። ከመጣልም አንበሳ ጉድጓድ ማለት እኮ አንበሳ መኖሩ ብቻ አይደለም እኮ የአንበሳው ትርፍራፊ በልቶ የተወው ከአንበሳው የወጣው ካካ አንተ ይገማሉ። ከአንበሳ ጉድጓድ አንበሳ ግቢ ሄዳችሁ አታውቁም እንዴ? አጠገቡ ስትደርስ እኮ ይሸታል። ሽንቱ አለ፣ ምኑ አለ። ቦታ እኮ የውዳቂ ቦታ እኮ ነው። ሁለተኛ አውሬ ያለበት ነው። ስለዚህ ወደቅኩ ምናምን ስትል በቃ ኧረ ተው ከውድቀትም ወድቄ አይደለም። ከዛ ዮሴፍ ጋር ስትሄድ ኧረ አንተ የገዛ ወንድሞቼ እኮ ናቸው የጣሉኝ ይላል ጉድጓድ ውስጥ እና ስትለው ዘመን አለ ይላል። ራእይን የመኖር አለ ይላል። እዚህ ያለው ጎረቤት ነው የሚለው ወደቅሽ ድሮ ሰው ይታመናል ምናምን ይላል። ያኛው ስስ እኔም ተጥያለሁ በወንድሞቼ አንተ እነ ሮቤል እኮ ናቸው ተመካክረው የጣሉኝ ይላል። እሱ ብቻ አይደለም እኮ እንትና አሳልፎ ሰጠኝ ስትል ኧረ እነሱም አሳልፎ እኮ ሸጠውኛል ይላል። በትንሽ ብር ሸጠውኛል። ኧረ ተከዳ በሐሰት ኧረ ተው እኔ ራሱ እኮ በሐሰት ምስክርነት እስር ቤት ገብቻለሁ ይለዋል። ዮሴፍ ይመጣና ሰው ካለ ተመሰከረ አለ እኔም አልፌበታለሁ ብሎ ይነግራል። ከዛስ ግድ የለም ታገሽ ይልሻል። ዘመን አለ ይልሻል። አምላክ አለ ይልሻል። ትነሳለሽ፣ ትነሳለህ፣ ትቀመጣለህ። አዎ ይነግርሃል፣ ያወራሃል፣ በቃ ያወራሃል። ዙሪያ ያለ በሙሉ እየተንጫጫብህ ሊጥልህ እያወራብህ እያሽሟጠጠብህ መውደቅህን እየጠበቀ በቤትሽ ፊት ለፊት ድንኳን እየጠበቀ እነዚህ ግን ይሉሻል፣ ግድ የለሽ ዝም በይ፣ ተንበርክኪ ወደ አምላክሽ ይልሻል። ወደ እሱ ጩኺ። አምላክ አለ፣ ጌታ አለ፣ ኪዳን አለ፣ ንጉሥ አለ፣ ገዢ አለ ይለዋል። ይነግሩሃል። እውነተኛ ምስክርነቶች እንደ ደመና የከበቡን እውነተኛ ጎረቤቶቻችን። አዎ የኔን ቋንቋ የሚናገሩ አይደለም ጎረቤት፣ አንድ መንደር የተወለዱ አይደለም ጎረቤት፣ አንድ ቤት የተወለዱ አይደለም ጎረቤት። የኔ ጎረቤት ዕብራውያን 11 ላይ ያሉት ናቸው። ለዚህ ነው ዕብራውያን 12 ላይ በቃ እነሱን ጠቀሰና ተመልከታል፣ ተከበሃል፣ ተከብቤያለሁ በሉ እስቲ በእውነተኛ ምስክርነት እነዚህ ናቸው ጎረቤቶቼ። ኧረ አሜን። አዎ ጎረቤቶችሽ እነዚህ ናቸው። አዎ እነዚህ ናቸው ጎረቤቶች። ኢየሱስ ይባረክ። አረ ኢየሱስ ይባረክ። ከሰይፍ ስለት ያመለጡ አሉ። ይመጣና ደግሞ አንተ ጌታን ጌታን ብለህ እንዴ ዝም ብለህ ምን አራዳውን እንጂ ይለዋል። ሁሉንም ያሲል ኧረ አሉ እኮ ይላል። ጌታን ብለው የበግ ለምድ ለብሰው ይላል ብለው እንደ እተዋለሁ ትላለህ። በቃ በቅድስና ስትፈተን አሉ እነሱ። አጠገብ ያለው ሰውዬ ሁለቱንም ያሲል ዓለሙንም ጌታንም ያሲል ይመጣ ኧረ ይነግራል። ጎረቤት ኧረ ይላል ያወራሃል። ይሄ ዓለም አልተገባኝም ብሎ የሌለ እዛ ትላለህ። ይሄ ዓለም አልተገባኝም ትላለህ። እምቢ እምቢ ትላለህ። አጠገብ ያለው ሰውማ እምቢ አያስብልህም እኮ። ኧረ ሁሉ በልክ ነው ይላል። ጴንጤነትም በልክ ነው ይላል። ልክን ሊያስገባልህ እኮ ነው። ሔዋንን ሲጥላት እኮ አሳይቶ ምን አለበት ነው ያላት። ምን አለበት ብታረጊው ያላት። ከበላች በኋላ ሞት አለበት፣ ሞት ያለበት ምን አለበት የሚሉ ሞት አለበት። ለቅድስና የሚያስጨክኑ ለተሻለ ነገር የሚያስቆርጡ አሉ እኮ ጎረቤቶቻችን። ጎረቤቶቻችን ሌሎችማ እንድትክድ ነው የሚፈልጉት፣ መንገድ እንድስት፣ ጌታን እንድትተይ፣ አገልግሎት እንድታቆሚ፣ እንዳትጾሚ፣ እንዳትጸልይ፣ እንዳትዘምር፣ በቃ ዝም ብለሽ ኑሪ እንደ እንስሳ ሲሉ ኧረ ከእኔ እኮ የባሱ አሉ አለን ይለዋል። እንዴ ለዚህ ንጉሥ ብለን እኮ ዓለምን ትተናታል ንቀናታል ይለዋል። ከዛ ትነሳለህ። ለካ ጎረቤቴ ጓደኛ አይደለም፣ አብሮኝ የተቀመጠ፣ አብሮኝ የበላ፣ አብሮኝ የጠጣ፣ አብሮኝ የሰራ አይደለም፣ በአንድ ቋንቋ የሚያወራ አንድ ዘር አይደለም። የእኔ ጎረቤቶች እነዚህ ናቸው፣ ለንጉሱ ክብር ብለው ዓለምን የናቁ። እዛ የሆነ ነገር ለመወሰን ቀላል ይሆንልሃል። እውነተኛ ጎረቤት ማለት ርዕሱ ያለ ሰብኬ እንዲገባችሁ ነው። እውነተኛ ጎረቤት ማን ነው የሚለው የገባውታል። እጃችሁን አንሱ። በኢየሱስ ስም የውሸተኞችን ውሸት ከእናንተ ላይ ከንቱ አደረጉ። ክፉ ምክርን ከእናንተ ላይ በተንኩኝ። ክፉ ድምፅን ከእናንተ ላይ አያልፍልሽም፣ አይሳካልሽም፣ አታገቢም፣ አትወልጅም፣ አትባረኪም፣ ከፋቲም፣ አታተርፍም ያሉ የውሸተኛ ጎረቤቶች ድምፅ ከእናንተ ላይ ዛሬ ተሻረ፣ ተሻረ፣ በኢየሱስ ስም ተሻረ። አይሆንም፣ አይሳካም። እግዚአብሔር እንደሌለ አድርጎ የሰበከ፣ እነዚህ እኮ በምንም አይነት ሁኔታ እግዚአብሔር የለም አይሉ፣ እግዚአብሔር እንዳለ አሳይተው ያለፉ ናቸው። አለ፣ ሕያው ነው፣ ይሰራል የሚሉ ናቸው። እነዚህ ያሉ ደግሞ እስከ ዛሬ ምን አደረገልሽ ጌታ የሚሉ፣ ምን ሰራል ይላል። በፊት ለፊትም በሀሳብም የመጣ ምን አደረገልህ ጴንጤ ስንት ዓመትህ ምናምን የሚሉ አሉ። እንዴ ደመና አለኝ፣ ጎረቤቴ ሌላ ነው የሚመሰክርልኝ የተደረገለትን ልዑል ያደረገለትን። ይህን ሐሰተኛ ድምፅ ከእናንተ ላይ ሻርኮኛል። የሐሰተኛ ጎረቤቶችን ሐሰተኛ ድምፅ ዛሬ ከእናንተ ሕይወት ላይ በኢየሱስ ስም ሻርኮኛል፣ ሻርኮኛል። የገባው ታለ ጮሆ ጎረቤቴን አግኝቼዋለሁ ይበል።